ሰላም ጤና ይስጥልን። የተወደዳችሁ የጎህ ቴሌቪዥን አድማጭ ተመልካቾቻችን እንደምን ቆያችሁን? ከሀገር ውስጥና ከባህር ማዶ የመራረጥናቸውን ዜናዎች ይዘንላችሁ ቀርበናል። ለቻናላችን አዲስ ከሆናችሁ ቻናላችንን like፣ share፣ subscribe በማድረግ አብራችሁን ቆዩ። ታላቁ የህዳሴ ግድብ በይፋ መመረቁን ጎህ ቴሌቪዥን በጳጉሜ ወር 2 የሀገር ብሔራዊ ቅርሶች የኢትዮጵያ የጦር ሚኒስትር የጀግናው ፊት አውራሪ ሀብተ ጊዮርጊስ ዲነግዴ የመከላከያ የክብር ልብስና ጣሊያኖች ከኢትዮጵያ ጋር በሚዋጉበት ወቅት ይቀርጹበት የነበረን ካሜራን ለሀገር መከላከያ ቅርስና ጥበቃ ማስረከቡን፣ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ በክልሉ የሚታይ የጦርነት ደመና መኖሩን መናገራቸውን፣ የፋይንግዝ መስራች ከዚህ ዓለም በሞት መለየቱንና እነዚህን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። ታላቁ የኢትዮጵያ ህዳሴ ግድብ በይፋ ተመረቀ። ታላቁ የኢትዮጵያ ህዳሴ ግድብ ዛሬ ጳጉሜ 4 ቀን 2017 ዓ.ም በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በይፋ ተመርቋል። የታላቁ ኢትዮጵያ የህዳሴ ግድብ ግንባታ ተጠናቆ በዛሬው ዕለት የምረቃ ስነ ስርዓቱ ተከብሯል። በዚህ ይፋዊ የምረቃ ስነ ስርዓት ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የኬንያው ፕሬዝዳንት ዊሊያም ሩቶ፣ የሶማሊያው ፕሬዝዳንት ሐሰን ሼክ ሞሐመድ፣ የጅቡቲው ፕሬዝዳንት ኢስማኤል ኦማር ጌህን ጨምሮ የሀገሪቱ ከፍተኛ ሚኒስትሮች፣ የክልል ርዕሳነ መስተዳደሮች እንዲሁም የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝና ሌሎች ጥሪ የተደረገላቸው እንግዶች ተገኝተዋል። በቤንሻንጉል ጉሙዝ ጉባ ወረዳ የሚገኘው የአባይ ግድብ ግንባታ መጋቢት 24 ቀን 2003 ዓመተ ምህረት የተጀመረ ሲሆን ከ14 ዓመታት የግንባታ ስራ በኋላ ግንባታው ተጠናቆ በዛሬው ዕለት በታላቅ ድምቀት ተመርቋል። ግድቡ 145 ሜትር ከፍታ ርዝመት ያለው ሲሆን ወደ ጎንም 1.8 ኪሎ ሜትር ርዝመትን ይሸፍናል። እንዲሁም 5150 ሜጋዋት የኤሌክትሪክ ኃይል የማመንጨት አቅም ያለው የህዳሴ ግድብ የውሃ የመያዝ አቅሙ 74 ትሪሊየን ሊትር መሆኑም ተነግሯል። የታላቁ ኢትዮጵያ ህዳሴ ግድብ ተገንብቶ እስከሚጠናቀቅ 233 ቢሊዮን ብር ወጪ እንደተደረገበትም ተገልጿል። ከቦታው የጎህ ቴሌቪዥን ቃል አቀባይ ተገኝተዋል።
ሰላም፣ እንዴት ኖት አምባሳደር ሙዝ? እንዴት ነው ፕሮግራሙ? ምን ይመስላል? የህዳሴ ግድብ አካባቢ እንደሚገኙ ይታወቃልና ፕሮግራሙ ምን ይመስላል? እስቲ ባጭሩ ይንገሩኝ።
በጣም ነው የሚገርመው አሸብር። እኔ ከጎህ ቴሌቪዥን ሲያስተባበርና የጎህ ቴሌቪዥን በዓል የጎህ ቴሌቪዥን መመስረቻና 13ኛ ዓመት የኮር ዳዊት ትግል እና የማዕበል ቴሌቪዥን የዚህ ሁሉ ከትላንትና ወዲህ አልፎ ዛሬ ደግሞ የህዳሴ ግድብ ምርቃት መሆኑ በጣም ደስ ብሎኛል አሸብር።
በጣም ደስ ይላል። በጣም ደስ ይላል። እና የበዓሉ አከባበር ምን ይመስላል? እዛ አካባቢ ያለው በተለይ ጉባ አካባቢ በተለይ የመንግስት ባለስልጣናት እንዲሁም ደግሞ ከፍተኛ አመራሮችን ጨምሮ በቦታው ላይ ይገኛሉና እንደው የበዓሉ ድባብ እዛ አካባቢ ያለውን ይግለጹልኝ እስቲ።
ክቡር ጠቅላይ ሚኒስትራችን ሲያለቅሱ፣ በእንባ ሲያለቅሱ፣ ሌሎችም እነ ወይዘሮ አዳነች አቤቤ የተከበሩ ሲስቁና ሲያለቅሱ የነበረው ሁኔታ በጣም እንትን የሚያደርግ ነው። ከሚገርምህ በጣም በጣም የሚገርም ነው። እና ሌሊት የነበረው ድባብ ሙሉ ሌሊት ሲጨፈር ነው ያደረው። ሌሊት ሲለቀስ ነው ያደረው፣ የደስታ ማለት ነው።
እዛም ላይ ጠቅላይ ሚኒስትሩም እንባቸውን እንደው በእንባም ሲገልጹ ሲታይ ነበር። በቀጥታ በመንግስት ቴሌቪዥንም እያየን ነበርና እንደው በዛ በቦታው ላይ የነበሩ በተለይ ታዳሚዎች ፊታቸው ላይ የሚሰማው ስሜት ምን ይመስል ነበር? እንደው
በጣም ይኸውልህ እኔ ከመጡ ጠቅላይ ሚኒስትር ጀምሮ ወደ ስልጣን ከመጡ ጀምሮ ለኢትዮጵያ አንድነትና ክብር እየሰሩ ያሉ ሰው ናቸው። ይሄ እንባ እኮ እንባ ማፍሰስ ማለት እኮ ስለ አገራቸው እንዴት እንደሚቆረቆሩ፣ ኢትዮጵያ 12 ጊዜ ለጸጥታ ምክር ቤት ቀርባ፣ 12 ጊዜ ለወያኔ ጦርነት ውይይት ቀርባ ያሸነፍንበት ነው። በዛ ሰዓት ያልተከሰስንበት ኢትዮጵያ የለም። እሳቸው ግን በትራምፕ ሁሉ ተጽዕኖ፣ በሌላ ይሄ አጭሩ የዓለም ምንድነው የተባበሩ መንግስታት ጸሐፊ ተጽዕኖ፣ በሌሎች ተጽዕኖ በነበረበት ሰዓት ጠንክረው በእውነት ወታደር መሆን ትልቅ ጸጋ ነው ብዬ ነው እንትን ያደረኩት እና በጣም የሚገርምህ ነው። እና እሳቸው እያለቀሱ ነበረ። ማለት አንድ ሰው እንኳን ሌሎች ኢትዮጵያውያን እንኳን ለህዳሴ ግድብ አልቆ ፈተናዎች በገንዘብ ተከልክለን በራሳችን ፋይናንስ ጨርሰን እና ክቡር ጠቅላይ ሚኒስትራችን ይሄን ሲያዩ በጣም ነው ያለቀሱት። እኔ አለቀስኩኝ ስለ እውነቴን ነው። እስካሁን እንባዬ አንዳንድ አልፎ አልፎ እየመጣ ነው ያለው አሸብርና በጣም ደስታ ለሁላችን። እናንተም እንኳን ደስ አላችሁ፣ የኢትዮጵያ ሕዝብም እንኳን ደስ አለው።
አሪፍ፣ እናመሰግናለን። ያው እዛ አካባቢ ያሉ እንግዲህ የበዓሉን ድባብ በኋላ ላይ እንደው መልሰን እንደውላለን። የተለያዩ ፕሮግራሞች እየተዘጋጁ እንደሆነ ይታወቃልና መለስ ብለን ደግሞ እንደውሎታለን። ለጊዜው ግን ለሰጡን ማብራሪያ እንዲሁም ደግሞ መልካም በዓል ይሁንሎት፣ መልካም ጊዜ ይሁንሎት አምባሳደር።
ለሁላችሁ ለእናንተም እንኳን ደስ አላችሁ። የኢትዮጵያ ሕዝብም በተለይ ጎህ ቴሌቪዥኖች ጀግኖች፣ ኮር ዳዊት ቆራጥ ነው። ትላንትና የሰራው ስራ ከትላንትና ወዲያ የነበረው የሙሶሊኒ ካሜራ የጀነራሉ ልብስ ኮር ዳዊት አስረክቧል። ትልቅ በዓል ነው ያሳለፍነው ያለፈው በኮር ዳዊት መሪነት። ስለዚህ እናንተም ጎበዝ ሰራተኞች ናችሁ። እውነቴ ነው። በጣም ነው የማመሰግናችሁ። እድሜና ጤና ይስጣችሁ።
ጎህ ቴሌቪዥን በግድቡ ምርቃት የተሰማውን ደስታ እየገለጸ ለመላው ኢትዮጵያውያን እንኳን ደስ አለን ደስ አላችሁ ለማለት ይወዳል። ጎህ ቴሌቪዥን በጳጉሜ ወር ሁለት የሀገር ብሔራዊ ቅርሶች የኢትዮጵያ የጦር ሚኒስተር የጀግናው ፊት አውራሪ ሀብተ ጊዮርጊስ ዲነግዴ የመከላከያ የክብር ልብሳቸውና ጣሊያኖች ከኢትዮጵያ ጋር በሚዋጉበት ወቅት ይቀርጹበት የነበረ ካሜራ ለሀገር መከላከያ ቅርስና ጥበቃ ማስረከቡ ይታወቃል። በተያያዘ ዜና በህዳሴ ግድብ የተሰራው የጠብታ ሐውልት በቀዳማዊት እመቤት ዝናሽ ታያቸውና የባርቤዶስ ጠቅላይ ሚኒስተር ሚያ ሞትሊ ተመርቋል። የደም የላብና የውሃ ጠብታ ምልክት የሆነው ሐውልት በህዳሴ ግድብ የህልምና ራዕይ ማሳያ ነው። ሐውልቱ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ለግድቡ ያበረከቱት የደምና የላብ ጠብታ የውሃ ጠብታን ለቁም ነገር የማዋላቸው ምሳሌ ነው ተብሏል። ኢትዮጵያ ተነስታለች፣ ከእንግዲህ ወደ ኋላ አትመለስም ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ ዘላቂ ልማት ለሀገራዊ ማንሰራራት በሚል መሪ ሀሳብ እየተከበረ ያለውን ጳጉሜ 4 ቀን የማንሰራራት ቀንን አስመልክቶ ባስተላለፉት መልእክት ኢትዮጵያ ተነስታለች፣ ከእንግዲህ ወደ ኋላ አትመለስም ብለዋል። ይህ የማንሰራራት ጉዞዋ በዘላቂ ኢኮኖሚያዊ እድገት የታገዘ መሆን አለበት ነው ያሉት። በተለይም በማዕድን፣ በቱሪዝም፣ በግብርናና በአምራችነትና በአይሲቲ ዘርፎች የላቁ ውጤቶችን እያስመዘገብን መቀጠል አለብን ያሉት ጠቅላይ ሚኒስትሩ ለእድገታችን አጋዥነት የሚሆኑ ሀብት መፍጠርና ገቢ መሰብሰብ ይገባናል ሲሉ አስገንዝበዋል። እድገታችን የሚመነጨውን ገቢና ሀብትን በሚገባ ሰብስበናል፣ ቆጥበን ለብልጽግና ግባችን መጠቀም አለብን ብለዋል። የጀመርነውን የማክሮ ኢኮኖሚ ሪፎርም በማሳለጥና በማሳካት የኢትዮጵያ ማንሰራራት ወደ ዘላቂ የኢትዮጵያ ብልጽግና እንዲለወጥ እናደርጋለን ብለዋል በመልእክታቸው። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ በክልሉ የሚታይ የጦርነት ደመና መኖሩን ተናገሩ። ፕሬዝዳንቱ ስጋታቸውን የገለጹት ባለፈው ቅዳሜና እሁድ ለ2 ቀናት በተካሄደው የትግራይ ከፍተኛ አመራሮች ስብሰባ ላይ ነው። የስብሰባው ተሳታፊዎች በበኩላቸው የኢትዮጵያ መንግስት ከትግራይ በኩል ለሚቀርቡ ህገ መንግስታዊ ጥያቄዎች ምላሹ ማስፈራራት ሆኗል ሲሉ ከሰዋል። የህወሓት ካድሬዎችና ከፍተኛ አመራሮች በተገኙበት ስብሰባ ላይ ንግግር ያደረጉት ጀነራል ታደሰ ወረደ ፖለቲካዊ ሁኔታዎች መወስወሳቸውንና የጦርነት ደመና ማንዣበቡን ገልጸዋል። ሁላችንም እንደምንገነዘበው ያለው ሁኔታ የተወሳሰበ ነው። የሚታይ የጦርነት ደመና አለ። በየጊዜው የሚቀያየሩ ትላልቅና ትናንሽ ሁኔታዎች አሉ። ይህ በእንዲህ እንዳለም የሰላም እድልም ዝግ ያልሆነበት ሁኔታ ነው ያለው ብለዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ ምክትላቸው አለም ገብረ ዋህድና የህወሓት ጽሕፈት ቤት ኃላፊ ፈትለወርቅ ገብረ እግዚአብሔር እንዲሁም የፓርቲው ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በተሳተፉበት በዚህ ስብሰባ የኢትዮጵያ መንግስት ከትግራይ በኩል ለሚቀርቡ ህገ መንግስታዊ ጥያቄዎች ምላሹ ማስፈራራት ሆኗል የሚል ክስ ተሰንዝሯል ብለዋል። ጦርነቱን ባስቆመው የፕሪቶሪያው ስምምነት የተቀመጡ የስምምነት ይዘቶች አለመተግበራቸውን የችግሮቹ መነሻ መሆናቸውን የጠቆሙት ጀነራል ታደሰ በትግራይ የውስጥና አንድነት ዙሪያ ከፍተኛ ችግሮች መከሰታቸውን ተናግረዋል። የፋይን ግዕዝ መስራች ዮሐንስ እጅጉ ከዚህ ዓለም በሞት ተለየ። ዛሬ እየተጻጻፍንበት ያለውን አንድሮይድ ስልኮችን ላይ የምንጠቀምበትን ፋይን ግዕዝ keyboard ፕሮግራም የስራ Ethiopic keyboard፣ Amharic dictionary፣ የመጽሐፍ ቅዱስን መተግበሪያዎችን ስራ የፋይን ሲስተም መስራች ዮሐንስ እጅጉ ከዚህ ዓለም በሞት መለየቱ ተገለጸ። አሁን የምንጠቀምበትን ጨምሮ ከተራ የጽሁፍ መልእክት እስከ ታላላቅ ድርሰቶች የተጻፉበት የአማርኛ ኮምፒውተር ፕሮግራም እስከ ዛሬ የተጻጻፍናቸው በሚሊዮን የሚቆጠሩ የዚህ ሰውና የመሰሎቹ የድካም ውጤቶች ናቸው። እንደ ሀገር የሀዘን ቀን ሊታወጅለት የሚገባ ባለውለታ መሆኑም ብዙዎች እየገለጹ ይገኛሉ። ውድ አድማጭ ተመልካቾቻችን፣ ለሰዓቱ ያዘጋጀንላችሁ መረጃዎቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት ሰላም ቆዩ።